በኢትዮጵያ ከ1800 በላይ ከተሞች እንዳሉና 21 ሚሊዮን የሆኑ ዜጎች በከተማ እንደሚኖሩ ይገመታል። በሀገሪቱ እየተፈጠረ ያለውን የከተሜነት ምጣኔ ተከትሎ የከተማ ስራ አጥነትና የቤት ልማት ጉዳዮች አንገብጋቢ መሆናቸው አይቀሬ ነው። እነዚህንና ሌሎች የከተማ ማህበራዊ፣ ኢኮኖሚያዊና የመሰረተ ልማት ተደራሽነትን የተሻለ ደረጃ ላይ በማድረስ ለነዋሪዎች ምቹ የሆነ የመኖሪያ ከተማ መፍጠር ደግሞ የመንግስት ተቀዳሚ ተግባራት ናቸው። ይህን ታሳቢ ካደረጉ ስራዎች አንዱ የሆነው የመጀመሪያው ዙር የከተሞች ተቋማዊና መሰረተ ልማት ማስፋፊያ መርሃ ግብር በሀገሪቱ በተመረጡ 19 ከተሞች በ2001 ዓ.ም መጀመሩ ይታወሳል። በሁለተኛ ዙርም 25 ከተሞችን በማቀፍ ተግባራዊ ሲደረግ ቆይቷል። መርሃ ግብሩ ያስገኛቸው ስኬቶች ቢኖሩም አመራሮች የሚጠበቅባቸውን ባለመወጣታቸው ፕሮጀክቶች ላይ መጓተትና ለተጠቃሚ ቶሎ ያለማስተላለፍ ችግር ማጋጠሙን መንግስት የሚያምነው ጉዳይ ነው።
አንዳንድ ቦታ ላይ መዘግየት አለ። እንደ ክልሎች የመፈጸም አቅም አንዳንድ ፕሮጀክቶች ላይ መጓተት፣ ለተጠቃሚ ቶሎ ያለማስተላለፍ፣ ለምሳሌ አሁን ጋምቤላ ባሰብነው ልክ ያለመሄድ ሁኔታዎች አሉ። አልፎ አልፎም አሁንም አንዳንድ አካባቢዎች ላይ በተለይ ከቆሻሻ አወጋገድ ስርዓት ጋር እንደ ሀረሪ ደህና የነበረውን ነገር መልሶ ወደ ስርዓቱን system ኡን ጠብቆ ያለመሄድ ሁኔታዎች እያጋጠሙ ያሉበት ሁኔታ አለ።
እነዚህን ችግሮች በመገምገምና በቀጣይ እንዳይደገሙ ተቋማዊ የሆነ ስርዓት በመዘርጋት 8.59.9 ሚሊዮን ዶላር የተመደበለት ሶስተኛው ዙር የከተሞች ተቋማዊና መሰረተ ልማት ማስፋፊያ መርሃ ግብር ተጀምሯል። መርሃ ግብሩ ከ2011 እስከ 2015 ዓ.ም በሀገሪቱ በተመረጡ 73 ከተሞች ተግባራዊ የሚደረግ ሲሆን ከ6 ሚሊዮን በላይ ዜጎችን የስራ ዕድል ተጠቃሚ ያደርጋል።
Institutionalize የማድረግ ስራ ታስቧል። በፊት የ capacity building እና የመፈጸምን አቅም የመገንባቱን ጉዳይ ነበር ከፍተኛ ትኩረት የነበረው local government ላይ። አሁን ደግሞ Urban Institutional Infrastructure Development Program በሚል በአዲስ ሶስተኛ ምዕራፍ እየገባን ያለ ነው። ይሄም for sure ስኬታማ ይሆናል ብለን እናስባለን። ወደ 73 ከተሞች ያቀፈ ነው። ማሳካት የሚቻልበት እድል አለ። ልምዱ የበለጠ የዳበረ ልምድ አለ በከተሞችም በሚኒስቴር መስሪያ ቤት ደረጃ ይህንን ማሳካት ይቻላል።
እንደ ከተማ ፕላን ስትራቴጂ አንድ ከተማ 30% መንገድ፣ 30% አረንጓዴና የሕዝብ መጠቀሚያ፣ 40% ብቻ ለግንባታ መዋል አለበት። በሀገሪቱ ነባራዊ ሁኔታ ግን ይህን ለመተግበር የከተሞች ከፕላን በፊት መከተም ችግር ሆኖ ቆይቷል። አሁን ላይ ግን ቀድሞ የተሰራባቸው 44 ከተሞችን ጨምሮ አዳዲሶቹ በዚሁ ፕላን እንዲቃኙ እየተደረገ ነው። ይህም ከተሞችን በመልሶ ማልማትና በማደስ ነው ተግባራዊ እየተደረገ ያለው።
ይህን ወስደን ስናይ በዚህ ratio የተመጣጠነ ከተማ ፈጥረናል ወይ ካልን ገና ነው። ምክንያቱም ከተከተሙ በኋላ ነው እኛ ተከትለን ፕላን የምንሰራው። ፕላን ተሰርቶለት አይደለም ከተማ ወደ ከተማነት የመጣው። በዚህ ምክንያት አብዛኛዎቹ ቤት የተገነባባቸው ናቸው፣ ለግንባታ የዋሉ ናቸው። ይህንን የማስተካከል ስራ ሂደት ይጠይቃል። ይሄ በትልልቆቹ ከተሞች አሁን ላይ በ renewal በከተሞች ማደስ ስራ ላይ እና በከተሞች መልሶ ማልማት ስራ ላይ እነዚህን ተግባራት implement ወይም ደግሞ ተግባራዊ እየተደረጉ ናቸው ያሉት።
የከተሞች ተቋማዊ መሰረተ ልማት ማስፋፊያ መርሃ ግብሩ የውስጥ ለውስጥ መንገድ፣ የተፋሰስ ልማት ስራ፣ የደረቅ ቆሻሻ ማስወገጃ፣ የገበያ ማዕከላት ግንባታና የመሳሰሉት ስራዎች ላይ ትኩረት ያደርጋል። ለተግባራዊነቱም የየክልል ከተሞችም ይህንን ተከትለው ለመስራት የሚያስችል እንቅስቃሴ ላይ ይገኛሉ።
ባህር ዳር በሀገራችን ካሉ ከተሞች አሉ ከሚባሉ ከተሞች አንዷ ጥሩ ከተማ ነች። ግን ይሄ ማለት ያለቀላት ከተማ ናት ማለት አይደለም። ስለዚህ አንደኛው ነገር የመንገድ ከፈታ ስራ ያስፈልገናል። እሱን እናከናውናለን። ሁለተኛው ደረጃውን የጠበቀ የአስፓልት ስራ ያስፈልጋል። ሁሉንም በአስፓልት ማጠናቀቅ ስለማይቻል የኮብልስቶን ስራዎቻችን ተጠናክረው ይቀጥላሉ ብለን ነው የምናስበው።
በዘንድሮ ዓመት ብዙ መሰረተ ልማቶችን ለመስራት አቅደን አሁን almost ዲዛይናቸው ተጠናቆ ወደ ስራ እየተገባ ነው ያለው። አስፋልት አለ፣ ሌላ የኮብል ድንጋይ ንጣፍ አለ። እንደገና ditch ኦች፣ drainage ኦች እንሰራለን። መብራት ባልደረሱበት ቦታ የመንገድ ዳር መብራቶችንም ለማስገባት ድልድዮች፣ ብዙ መሰረተ ልማቶች አሉን። የውሃ መሰረተ ልማት አለን።
Sewerage ኡን የማስተካከል ነገር፣ ድልድዮችን የማስተካከል ነገር በእቅድ ይዘን እንንቀሳቀሳለን። አንዱም የስራ እድል ፈጠራ፣ ሁለተኛ ደግሞ የኮንስትራክሽን ኢንዱስትሪ የምናስፋፋበት ይታያል ብዬ ነው የማስበውና በዚህ መልኩም ጥሩ ነገር እናገኛለን ብዬ ነው የማስበው።
ይህ የከተሞች ተቋማዊና መሰረተ ልማት ማስፋፊያ መርሃ ግብር ከተጀመረ በ10 ዓመት ጊዜ ውስጥ ተጠቃሚ የሆኑትን ከተሞች ጨምሮ ከ117 ከተሞች በላይ ተጠቃሚ ያደርጋል። ፕሮጀክቱ ከዓለም ባንክ ጋር በመሆን የሚሰራ ሲሆን የእነዚህን ከተሞች ውጤታማነት እየተረጋገጠ በሌሎች ከተሞች ላይ ተደራሽ የሚደረግ ነው።